የአጼ ዘርዓ ያዕቆብ 551ኛ ዓመት የህልፈት መታሰቢያ ዝግጅት በደብረ ብርሃን ከተማ ተከበረ። ሐውልታቸውን በደብረ ብርሃን ከተማ ለማቆም እንቅስቃሴም ተጀምሯል። ይርጉ ፋንታ።
የአጼ ዘርዓ ያዕቆብ 551ኛ ዓመት የህልፈት መታሰቢያ በዓል በደብረ ብርሃን ከተማ የተለያዩ የህብረተሰብ ክፍሎች በተገኙበት በተለያዩ ዝግጅቶች ተከብሯል። የደብረ ብርሃን ዩኒቨርሲቲ ከዳን ፕሮሞሽን ጋር በመተባበር ባዘጋጀው የመታሰቢያ ዝግጅት የዋቸሞ ዩኒቨርሲቲ መምህራን በተጋባዥ እንግድነት የተገኙ ሲሆን በመድረኩ ላይ ጥናታዊ ጽሑፎችም ቀርበዋል። በመድረኩ ላይ የተገኙ ምሁራን እንደ አጼ ዘርዓ ያዕቆብ ያሉ ታላቅ መሪዎች በተለያዩ ፕሮግራሞች ማሰብ መልካም ነገራቸውን ለትውልድ ለማስተላለፍ ያለው ሚና ከፍተኛ ነው ብለዋል።
የሚኖረው ፋይዳ አሁን ዛሬ ላለንበት የፖለቲካ ሁኔታ ለህዝቦች መስተጋብር፣ ለህዝቦች አንድነት፣ የሃይማኖት መቻቻል፣ የፖለቲካ መቻቻል ትልቅ አስተዋጽኦ ያደርጋል። ምክንያቱም በአጼ ዘርዓ ያዕቆብ ዘመን በርካታ መቻቻሎች፣ የፖለቲካ መቻቻሎች፣ መከባበሮች ሁሉ የነበሩበት ዘመን ስለነበረ ለዛሬው ዘመን ከፍተኛ አስተዋጽኦ ያደርጋል። ምክንያቱም እንደዚህ አይነት ትምህርቶችን ስለሚሰጠን ማለት ነው።
አጼ ዘርዓ ያዕቆብ በኢትዮጵያ ብቻ አይደለም፣ በአፍሪካ ቀንድ እንቁ ተብለው የተወደሱ፣ እንቁ ተብለው ትልቅ ምስጋና የተቸራቸው መሪ ነበሩ። እኚህ መሪ በኢትዮጵያ ታሪክ ውስጥ በአስተዳደር ብትለው፣ በውስጥ አስተዳደር፣ በውጭ ፖለቲካ፣ በእምነት፣ በቅርስ፣ በታሪክ፣ በባህል ወዘተረፈ ዘርዝሬ ልጨርስ አልችልም። Okay፣ እጅግ በጣም በርካታ የሆኑ ትውፊቶችን ትተው ያለፉ ኢትዮጵያዊ መሪ ነበሩ። አካባቢያዊ መሪ አልነበሩም። Okay፣ አፍሪካ ቀንዳዊ ይዘት የነበረው ልዕልና የነበራቸው መሪ ነበሩ። So ዛሬ እሳቸውን እዚህ ማሰባችን ያን እሳቸው ትተውልን ሂደው የነበረውን ነገር ግን በተለያየ ምክንያት ያ ታሪካቸው እንዳይወጣ፣ እንዳይነገር፣ እንዳይዘከር በሩ ተዘግቶ ነበርና ለትውልዱ ያንን ነገር ለማብሰር ነው።
የፕሮግራሙ አስተባባሪ አቶ ቴዎድሮስ ደመቀ የአጼ ዘርዓ ያዕቆብ ሐውልትን በደብረ ብርሃን ከተማ ለማቆም ከተለያዩ ባለድርሻ አካላት ጋር እየሰሩ መሆናቸውን ተናግረዋል።
ልንሰራ ያሰብነው የመጀመሪያው ሐውልቱ ጉዳይ እልባት እንዲያገኝ እንፈልጋለን። የሚመለከታቸው አካላቶች ይህን ጉዳይ ይዘውት የነበሩት የሄዱበት ርቀት ካለ እስከ ሄዱበት ርቀት ተከትለን እዛ ጉልበት መሆን እንፈልጋለን። ማደናቀፍ ምናምን አይደለም የምንፈልገው፣ ግን ጉልበት መሆን እንፈልጋለን። መጀመሪያ ሐውልቱ ነው። ከዛ በመቀጠል የአፄ ዘርዓ ያዕቆብ ቤተ መንግስት አለ። ቤተ መንግስቱ በኋላ ላይ በ presentation በኋላ ይቀርባል። እሱንም ጉዳይ እልባት የሚያገኝ እንፈልጋለን እና የንጉሱ ታላቅ መሪነት በተለይ በምስራቅ አፍሪካ ያስተዳድር የነበረ ስለነበረ እነኝህን ነገሮች እንደ ትንሽ ነገር እየቆጠርን ከትውልድ ወደ ትውልድ መተላለፍ የነበረባቸው ነገሮች እንዳይቋረጡ እንሰራለን ብለን ተነስተናል።
በዝግጅቱ ላይ ለአጼ ዘርዓ ያዕቆብ ሊሰራ የታሰበው ሐውልት በ 3D ሞዴል ለሕዝብ ይፋ ተደርጓል። ይሁንና ሐውልት ለመስራት እንቅስቃሴዎች ሲጀመሩ ይህ ለመጀመሪያ ጊዜ አይደለም። ካሁን በፊት ሐውልት ለመስራት የተደረጉ እንቅስቃሴዎች መጨረሻቸው ሳይታወቅ የውሃ ሽታ ሆነው ቀርተዋል።
በኮምቦልቻ ከተማ በቂ ቤተ መጻሕፍትና የግል መጻሕፍት መሸጫ መደብሮች ባለመኖራቸው ወጣቶችን ወደ ሱስ እንዲያመሩ እያደረገ ነው ተባለ። የከተማ አስተዳደሩ ባህል ቱሪዝምና ስፖርት ጽሕፈት ቤት በበኩሉ ችግሩን የሚያቃልሉ እርምጃዎች እንደሚወስድ ገልጿል። ተስፋ ሞላ ተጨማሪ አለው።
ከ200 ሺህ በላይ ነዋሪ ሕዝብ እንዳላት የሚነገርላት ኮምቦልቻ ከተማ ያላት የሕዝብ ቤተ መጻሕፍት አንድ ብቻ ነው። የግል መጽሐፍ መሸጫ መደብርም እንዲሁ አንድ ብቻ ነው። በከተማው ብቸኛው የመጽሐፍት ነጋዴ ወጣት ኡስማን አህመድም የሚሰራበት የንግድ ቦታ ለመናኸሪያ ግንባታ ስለሚፈለግ ትክ ቦታ ሳይሰጠው እንዲነሳ ተወስኖበታል።
እንደምታዩት መጽሐፍት ቤቱ ከተማው ላይ ይሄ ብቻ ነው ያለው። ለልማት ቦታው ተፈልጓል። እንደምታዩት የታጠረ ነው ዙሪያውን። እዚህ ውስጥ ነው ያለሁት። ያው ማህበረሰቡ ስለሚያቅ የሚያቅ ብቻ ነው የሚመጣው። ተነስ ብለውኝ ለውጥ ቦታ ግን አልሰጡኝም፣ ተለዋጭ ቦታ አልሰጡኝም። ስለዚህ እኔም ደግሞ ይቺው መጽሐፍት ቤት ነች፣ ያው የማጣራት ስራ እየሰራው ነው ያለሁት።
ብቸኛዋ የመጽሐፍ መሸጫ መደብር ስራ ስታቆም ደግሞ ለከተማው የንባብ ባህል መዳበር የተሰጠው ትኩረት የባሰ ይጨልማል ተብሏል።
ትልቅ ከተማ ነው ይሄ ከተማ፣ በጣም ሰፊ ከተማ ነው። አይደለም አንድ መጽሐፍት ቤቶች 6፣ 7፣ 8 መጽሐፍት ቤቶች ሊበቃ አይችልም፣ በጣም ከስፋቱ የተነሳ። ስለዚህ ይቺ አንድ አይን ናት ማለት ነው። አንድ አይን ጠፋ ማለት በቃ ከጥቅም ውጭ ሆነ ማህበረሰቡ ማለት ነው። መንግስት ላይ ግን ከፍተኛ የሆነ ትኩረት ተሰጥቶት በተለይ ለአንባቢያን በተለያዩ ነገሮች መጽሔቶች፣ በጋዜጦች፣ በመጽሐፍቶች እንደዚህ የተለያየ ቦታ ካልተከፈተለት ወደፊት በጣም አስጊ ነው የሚሆነው። በጣም ማህበረሰቡ በጣም አላስፈላጊ ቦታ ውስጥ ነው የሚሆነው። ትውልድ እየቀጨጨ ይሄዳል፣ አይገኝም ይህ ትውልድ።
በተለያዩ የከተማዋ አካባቢዎች ግን በመንግስት ደረጃ ትኩረት የተሰጠው የሚመስል የጫት ንግድ ተስፋፍቷል። ብዙ ወጣቶች ጫት ይሸጣሉ፣ ይቅማሉ። ትውልዱ ወደ የት እያመራ ነው? ያነጋገርናቸው የጫት ነጋዴዎች እንደሚሉት ማንበብ ይፈልጋሉ። ነገር ግን መጽሐፍ የሚሸጥባቸው አማራጮች የሉም። ስራ አጥነት በራሱ ወደዚህ ስራ እየገፋቸው ነው።
መጽሐፍ እንደዚህ ምናምን ብዙም አሁን ሱስ በቃ እዛ አሁን ብዙ ጫት ዋጋ እንጂ ማለት ነው መጽሐፍ መጽሔት ጋር እንደዚህ ምናምን የለም። በቃ ይሄ ነው በቃ ቢኖር ደግሞ ሰው በቃ እንገዛለን ምናምን።
ትውልዱ የተበላሸው አንደኛ ስራ አጥም ወደ ጫት ንግድም ራሱ የሚገባው ስራ አጡ አብዛኛውን ስራ አጡ ነው። ገባ ቃሚውም ቃማቲውም ምናምን ስራ አጡ ነው። ስለዚህ ሁሉም የተያያዘ ሆነ። ገብቶሃል አይደለ? እና ምንድነው ጫት ስዘጋ ጫት ስራ አብዛኛውን ወጣት ስራ ስለሌለው በብዛት ምናምን ወደ ጫት በይሽን በቀላሉ ስለሚጀምር ማለት ነው ስለሚሰራ እና ይሄ ነው ያለው።
እኛም ጫትን ከመነገድ ይልቅ መጽሐፍ ንግድ ላይ ብትሰማሩ የትኛው ይሻላል ስንል ጠየቅናቸው። ወጣቶቹ መንግስት ቢያግዛቸው ደስተኛ እንደሚሆኑ ተናግረዋል።
ወደዚህ ስራ ብገባ ልክ ነህ፣ ያው ወጣቱ ይቀየራል። ለምን ከዚህ ሱስ ካጉል ሱሶች ተነስቶ ከእንደዚህ ቦታ መዝናኛውን ያን መጽሐፍ ማንበብ ምናምን አድርጎ ያሳልፍ ይችላል እና ይሄ ነገር በእውነት ቢበረታታ ደስ ይለኛል።
ቢያንስ ቢከፈት ምናምን ደስ ይለናል ቢኖር። እኛ ደግሞ ተመቻችቶ እንደው የተወሰነ እንትን ብሎልን ማለት ነው። ይሄ ራሱ ወይ አልተቀየርንበትም ወይ እንትን አላልንም። ከሁሉም ውጭ ከምሬ እኮ ነው። ወይ ብንቀየርበት ምናምን አሪፍ ነው።
ኮምቦልቻ ከተማ ወጣቶች ማንበብ ቢፈልጉ ያሻቸውን ያክል ማንበብ የሚያስችሏቸው የተለያዩ የንባብ ቤቶችና የመጽሐፍት መደብሮች የሉም። ይህ ደግሞ የትውልዱ ቀጣይ ዕጣ ፋንታ ላይ መጥፎ ጥላሸት ይፈጥራል። ለመሆኑ የከተማ አስተዳደሩ ባህል ቱሪዝምና ስፖርት ጽሕፈት ቤት ስለ ጉዳዩ ምን ይላል?
በኮምቦልቻ ከተማ አስተዳደር የንባብ ቤቶችን በተመለከተ ከህዝብ ቁጥሩ አንጻር ሊወዳደር የሚችል አይደለም። በጣም አነስተኛ ነው። ከአነስተኛም በአነስተኛነት የሚገለጽ አይደለም። ምክንያቱም ቁጥሩ የህዝብ ቁጥር በጣም ከፍተኛ ነው። የተማረው የሰው ኃይል የተማሪ ቁጥሩ ከፍተኛ ነው። ያለው የህዝብ ቤተ መጻሕፍት ግን አንድ ብቻ ነው።
የጽሕፈት ቤቱ ምክትል ኃላፊ አቶ ኡስማን አብዱ አክለውም የከተማዋን የንባብ ባህል ለማዳበር በቀጣይ በወጣት ማዕከሎች ንባብ ቤቶች ይከፈታሉ ብለዋል።
አሁን በተጨባጭ ያለቀና በዚህ በቅርቡ የምናጠናቅቀው አንድ የወጣት ማዕከል አለ። እሱ አንድ የንባብ ቤት እንዲኖረው እናደርጋለን። እንዲሁም ደግሞ በስራ ላይ ያለ ደግሞ አንድ የወጣት ማዕከል አለ። እሱም የንባብ ቤት በቂ በሚባል ደረጃ ባይሆንም የንባብ ቤት እንዲኖረው እየተደረገ ነው ያለው።
በተጨማሪም የመጽሐፍት፣ ጋዜጦችና መጽሔቶች ንግድ ላይ ግለሰቦች በስፋት እንዲሰማሩ በማድረግ ወጣቱን ከሱሰኝነት ለማላቀቅና የንባብ ባህሉን ለማዳበር እንሰራለን ሲሉ ምክትል ኃላፊው ተናግረዋል።
ከተማው የንባብ ባህል እንሰራለን። አንዱም በዚህ ዘርፍ የሚሰማራ የሰው ኃይል ወይም ባለሀብት እንዲመጣ ማድረግ፣ ሁለት ደግሞ ኢንተርፕራይዝ ወጣቶች በዚህ ዘርፍ እንዲሰማሩ በማህበር የተደራጁ መጽሐፎችን እንዲሸጡ እንዲያከራዩ ማድረግ፣ ሶስተኛ ደግሞ በዋናነት በሁሉም ማህበረሰብ ዘንድ የንባብ ባህሉ ያደግ ማንበብ ብዙ ጋዜጦች፣ መጽሔቶችን፣ መጽሐፎችን ማንበብ የሚችል ማህበረሰብ ትውልድ እንዲፈጠር ማድረግ ነው ትልቁ ስራ የምንሰራው።